ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ክብር ሁሉ ለእግዚአብሔር ይሁን። አምላካችን እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባረክ። አሜን። እስኪ ስለነበረን ድንቅ የአምልኮ ጊዜ ጌታን በጭብጨባ እናክብር። እግዚአብሔር ይባረክ። ለአንዴ ኳየሮቻችን፣ አምልኮ መሪዎቻችን በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ። እስኪ እነሱንም ባርኳቸው። እግዚአብሔር የተባረከ ይሁን። ሁላችሁንም በአክብሮትና በትህትና ጠይቃለሁ። እንቆምና የሐዋርያት ሥራ መጽሐፍን ምዕራፍ 1ን ከቁጥር 1 እስከ 11 ያለውን ክፍል አንብበን እንቀመጣለን። የመቆም የምንችል እንቁም፣ ችግር የለውም። ችግር ካለብን ወገባችን የሚያመን ሰዎች ደግሞ መቀመጥ እንችላለን። ያው የእግዚአብሔርን ቃል ቆመን ስንሰማ ጥሩ ነው በሚል ነው፣ ለቃሉ ክብር ነው የምንቆመው። እግዚአብሔር ይባረክ። የሐዋርያት ሥራ ምዕራፍ 1 ቁጥር 1፣ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ቁጥር 4፣ ከእነርሱ ጋራም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6፣ እነርሱ በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። ቁጥር 7፣ እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ቁጥር 9፣ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ቁጥር 11፣ ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እንጸልይ። ይሄ ከእናንተ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንደዚሁ ተመልሶ ይመጣል አሏቸው። ይሄ ከእናንተ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል አሏቸው። ጌታ ተመልሶ ይመጣል። እጆቻችሁን ከፍ አድርጉ። የምንጠብቀው ጌታ ሙሽራችን ኢየሱስ ተመልሶ ይመጣል። አልከሰርንም። ምንም የባከነ ጊዜ የለንም። እሱን በማምለካችን፣ እሱን በመከተላችን፣ እሱን በማገልገላችን ትርፋማ ነን። ኢየሱስ ተመልሶ ይመጣል። የጠበቅነው ጌታ ይመጣል። የምንወደው ጌታ ተመልሶ ይመጣል። አዋጅ ይስማ፣ አየሩ ይስማ፣ ምድር ስሚ። ኢየሱስ ተመልሶ ይመጣል። በክብር ይመጣል። በግርማ ሞገስ ይመጣል። ከማደሪያው ይመጣል። ሊወስደን ይመጣል። ሊያሳርፈን ይመጣል። ሃሌሉያ! ይመጣል። ውድሽ የተደገፍሽው ጌታ፣ ያመንሽው፣ የተከተልሽው፣ ልጅነትሽን የሰጠሽለት፣ የተወራረሽለት፣ ያገለገልሽው ጌታ፣ ያመንሽውና የተከተልሽው፣ የተነቀፍሽለት ጌታ፣ ያ ጌታ ተመልሶ ይመጣል። አሜን በይ። ይመጣል ተመልሶ። የናዝሬቱ ኢየሱስ፣ አንበሳ ለሰው ልጆች ሕይወቱን አሳልፎ የሰጠው በቀራንዮ መስቀል ላይ ደሙን ያፈሰሰው በደሙ የወለደን አባታችን ያድነናል ብለን የተጠጋ ነው ያመንነው ያ ጌታ ተመልሶ እንደገና ይመጣል። እስኪ ይመጣል በሉ፣ ጮሁና ይመጣል፣ ይመጣል በሉ። አዋጅ ትልቅ መልእክት ይሄ ነው። የቤተ ክርስቲያን ተስፋ፣ የቅዱሳኖች ተስፋ። ሃሌሉያ ሃሌሉያ ሃሌሉያ። መልእክታችን ይሄ ነው። የናዝሬቱ ኢየሱስ ይመጣል ተመልሶ። አሜን በይ። ይመጣል። የሚመጣው በክብር ነው፣ በክብር ነው፣ በግርማ ነው፣ በሞገስ ነው፣ በስልጣን ነው፣ በኃይል ነው። ኢየሱስ ይመጣል። አሜን በያ። ይመጣል። ሃሌሉያ። ይመጣል። ጌታሽ ውድሽ ይመጣል። ደስ ይበላችሁ፣ ደስ ይበልሽ፣ ደስ ይበልህ፣ ደስ ይበለን። ቤተ ክርስቲያን ደስ ይበልሽ። እዚህ ቤት ተስፋ አለ። ያም ደግሞ ኢየሱስ ይመጣል የሚል ነው። ዛሬም ይመጣል። አሜን በይ። ይሄ ስብሰባ እድር አይደለም፣ የቁብ አይደለም፣ ማህበር አይደለም። ኢየሱስ የሚመጣበት ጉባኤ ነው። የሚያምን ሰው አሜን ይላል። አሜን። ማራናታ፣ ኢየሱስ ይመጣል፣ ይመጣል፣ ተመልሶ ይመጣል፣ ይመጣል። የናዝሬቱ ኢየሱስ ሃሌሉያ ይመጣል። ጠላት ይስማ። ደግሞ ዛሬ ይመጣል። አሁን በመንፈሱ አሁን ይመጣል። ዛሬ ሊነካካ፣ ሊዳስሰን፣ ሃሌሉያ፣ እጆቹን ሊዘረጋ፣ ልባችንን ሊፈውስ፣ ሊያነጻን፣ ሊያቆመን፣ ተራራውን ደልዳላ ሜዳ ሊያደርግ ዛሬ በዚህ ጉባኤ ይመጣል። ሃሌሉያ! እንኳን ደህና መጣ በይዋ፣ እንኳን ደህና መጣ፣ እንኳን ደህና መጣህልኝ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ! ኢየሱስ ያድናል። አንሱ ሁለት እጆቻችሁንና ባርኩት። ማለት የምትፈልጉትን ሁሉ በሉ። ሃሌሉያ በሉ። ማለት የምትፈልጉትን ሁሉ የኔ ውድ በሉት። የልጅነት የአምላክ እግዚአብሔር አሳዳጊ፣ ክፉዬን የማትወድ፣ ተወራርጄ ያላፈርኩብህ፣ ሩጬ ያመለጥኩብህ፣ አገልግዬ ያልከሰርኩብህ፣ አምልኬ በቤት ኑሬ ያልተዋረድኩብህ፣ ያተረፍኩብህ ዝርግፍ ጌጤ፣ ውበቴና ችሎታዬ፣ ጤንነቴ፣ ዕድሜና በረከቴ፣ ሁሉ ነገሬ የናዝሬቱ ኢየሱስ፣ ከስንፋሴ ይልቅ የምትጠጋጋ የምትቀርበኝ ልዩ ወዳጄ ኢየሱስ፣ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ኢየሱስ ተመልሶ ይመጣል። ጌታ ሆይ እናመሰግንሃለን። ምን እንላለን? ምንስ ልናደርግ እንችላለን? አቅምም የለንም፣ ጉልበትም የለንም፣ ችሎታም የለንም። ጌታ ሆይ እንዲሁ ግን እናመሰግንሃለን። እንዲገባን ስላደረግከን፣ ስለጠራሃን፣ ኃጢአታችን ይቅር ስላልከን፣ በደምህ ስለሸፈንከን፣ በቤትህ ስለተከልከን፣ ሰብስበህ ቃልን እያስተማርከን እያሰማህን ፍቃድህን እየገለጽክልን ስለሆነ ተባረክ። ያው ያንተ ነን፣ ሌላ ላይ ነካል። እግዚአብሔር ሆይ ስምህ ብሩክ ይሁን። ይህንን የከበረ ጉባኤ በደም የተገዛ ክቡር ጉባኤ እግዚአብሔር የዘላለም አምላክ አሳልፌ ላንተ እሰጣለሁ። እግዚአብሔር ሆይ እኔንም ታናሽ ባሪያህን አሳልፌ ላንተ እሰጣለሁ። ጊዜውን ላንተ እሰጣለሁ። እንደወደድክ ተመላለስበት፣ ክበርበት፣ ክበርበት፣ ንገስበት። ክብር ደግሞ ከዚህ ጉባኤ ውሰድ። ለብቻ ለአንተ ለቀራንዮ አንበሳ ክብር ይዘን መጥተናል። ክብር ይዘን መጥተናል። እልልታ ቢሆን ጭብጨባ ቢሆን ብዙ ክብር ቢሆን ለአንተ ይዘን መጥተናል። እልልታ ያንተ ነው፣ ጭብጨባ ያንተ ነው፣ አምልኮ ያንተ፣ ክብር ያንተ ነው። ውሰድ ከእያንዳንዳችን በጌታ በኢየሱስ ክርስቶስ ስም ሁሉን አሳልፌ ላንተ ሰጠው። አሜን። እንቀመጣለን። እግዚአብሔር አምላክ ሁላችሁንም አብዝቶ ይባርካችሁ። ባለፈው ጊዜ የሐዋርያት ሥራ መጽሐፍን ማየት ጀምረን ነው ያቆምነው። እንግዲህ ከዛሬ ጀምሮ ደግሞ የተወሰኑ እሁዶችን ጌታ እንደረዳን እንመለከታለን። የእግዚአብሔርን ቃል የሐዋርያት ሥራ መጽሐፍን የሐዋርያት ሥራ መጽሐፍ ለማጥናት የፈለግንበትን ምክንያቶቹን ባለፈው ጊዜ አንስተናል። የምታስታውሱ የሐዋርያት ሥራ መጽሐፍ በጣም ወሳኝ በሐዲስ ኪዳን ካሉት መጽሐፎች ወሳኝ መጽሐፍ እንደሆነ፣ አራቱ ወንጌሎች የሚያወሩት ኢየሱስ ክርስቶስ የሰራቸውን ያደረገውንና ያስተማረውን የያዙ መጽሐፎች ናቸው አራቱ ወንጌሎች። የሐዋርያት ሥራ መጽሐፍ ደግሞ ኢየሱስ ክርስቶስ ደቀ መዛሙርት ጌታ ኢየሱስ ክርስቶስ ለማስተማር የጀመረውንና እያደረገ የነበረውን የቀጠሉበት መጽሐፍ ነው እና በጣም ወሳኝ መጽሐፍ፣ ብዙ ነገሮች የተጀመሩበት፣ ቤተክርስቲያን የተወለደችበት፣ የሚሽንና ደግሞ የታላቁን ተልእኮ ስራ መመሪያ የምናገኝበት፣ እንደገና ደግሞ ወንጌል ከኢየሩሳሌም ጀምሮ በሰማርያ፣ በይሁዳ፣ ከዛም አልፎ በአሕዛብ እስከ ምድር ዳርቻ፣ በወቅቱ በነበረው እስከ ሮም፣ አሁን ደግሞ የሰው ልጅ እስካለበት ድረስ እንዲደርስ መነሻ የሆነው ይሄ የሐዋርያት ስራ ስለሆነ እና የሐዋርያት ስራ ለቤተ ክርስቲያናችንም በግል ሕይወታችንም ጌታ ኢየሱስ ክርስቶስ ያስቀመጠውን ሐሳብ እንደ መነሻ ሰነድ የምንጠቀምበት እንደሆነ የሌሎች ሰዎችንም አባባሎች አንስተን ባለፈው በስፋት ተመልክተናል። እንደዚሁ ለማስታወስ ባለፈው ያነሳናቸውን ዛሬ ቁጥር 9 ጀምሮ፣ ቁጥር 9 እና ባለፈው ቁጥር 8 ላይ ነው ያቆምነው። የመጽሐፉ ቁልፍ ቃል የሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። እሱን አይተን ነው ያቆምነው። ዛሬ 9ን እና 10ን 11ን እናነሳለን ጌታ በረዳን መጠን እና የሚቀጥለው ለመጨረስ እንሞክራለን። ሶስቱ ቁጥሮች ላይ ነው የምናገረው። ከዛ በፊት ግን ለማያያዝ አራት ነገሮችን አምስት ነገሮች እናነሳለን እንማራለን ብለን ነበረ የዛሬ 3-4 ወር ያነስ የጀመርነው። የመጀመሪያው መግቢያውን አይተናል። የሐዋርያት ሥራ መጽሐፍን እንደምታስታውሱት ጸሐፊውን አንስተናል። ሉቃስ ነው ብለናል። ስለሱ ብዙ ተነጋግረናል። ተቀባዩ ቴዎፍሎስ ነው በወቅቱ ብለናል። ግን ለቴዎፍሎስ ብቻ ሳይሆን ለእኛም ነው ብለናል። ዘመኑ ደግሞ ያው ጌታ ከሄደ በኋላ በ60ዎቹ አካባቢ የተጻፈ እንደሆነ አይተናል። የመጽሐፉን አከፋፈል ሁለት ቦታ ላይ እንደሚከፈል አይተናል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 12 ያለው ወንጌል ለአይሁዳውያኖች በጴጥሮስና በሌሎቹ ሐዋርያት አማካኝነት የደረሰበት እንደሆነ እሱን አይተናል። ሁለተኛው ክፍል ከምዕራፍ 13 እስከ 28 ድረስ ወንጌል በአሕዛብ ሁሉ ለአሕዛብ ሁሉ በዓለም ሁሉ በጳውሎስ አማካኝነት የተሰራጨ እንደሆነ በዚህን ተመልክተናል። ስለዚህ እዚህ ውስጥ ደግሞ በሶስተኛ ደረጃ ያነሳነው የመጽሐፉን ዋና ዋና ሐሳቦች ወይም ጭብጥ የሚባሉትን አንስተናል። የመንፈስ ቅዱስ መውረድ፣ የወንጌል ስርጭትና ምስክርነት፣ የቤተክርስቲያን ልደት፣ ስደትና ተቃውሞ፣ የእግዚአብሔር መንግስት የሚሉትን እና የእነኝህን ሐሳቦች ባለፈው ጊዜ ተመልክተናል። ሌላው አንስተን የነበረው የምዕራፍ 1 ቁጥር 8 ላይ የመጽሐፉን ቁልፍ ቃል የሚባለውን ነው። የመጽሐፉ ቁልፍ ቃል ይሄ ምዕራፍ 1 ቁጥር 8 ላይ ያለው ነው እና ምስክሮቼ ትሆናላችሁ የሚለውን ቃል አንስተናል። እንግዲህ ምስክር ማለት ምን ማለት እንደሆነ ይሄንን በሰፊው ባለፈው ጊዜ አይተናል ማለት ነው። ዛሬ አምስተኛውን ሐሳብ ባለፈው ያስቀመጥነውን የዝርዝር መጽሐፉን ማየት እንጀምራለን። እንግዲህ ምዕራፍ 1 ላይ ብዙ ትልልቅ ነገሮች ስላሉ በአንድም በሌላም ስላነሳናቸው ብዙ እዛ ላይ አንቆይም። እያንዳንዱ ቁጥርም ደግሞ ዝርዝር ውስጥ አንገባም፣ ሰፊ ስለሆነ ግን ዋና ዋናውን ለማንሳት እንሞክራለን። ጌታ የተባረከ ይሁን። መጽሐፉ ውስጥ እንግዲህ ዝርዝር ሐሳብ ውስጥ ስንገባ በተለይ ምዕራፍ 1ን ጠቅለል ለማድረግ ሉቃስ ቁጥር 1 እና ቁጥር 2 ላይ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፈው ይላል። ይሄንን ባለፈው በዝርዝር በተለይ ኢየሱስ ያደረገውና ያስተማረው የሚለውን በደንብ ከአራቱ ወንጌሎች ላይ ወስደን ተመልክተናል እና ሌላ የመጽሐፉ ሲጀምር ሉቃስ የሚያስቀምጠው ኢየሱስ ክርስቶስ የምድር አገልግሎቱን እያጠቃለለ ወይም ደግሞ ይዞት የመጣውን ተልእኮ ፈጽሞ እየጨረሰና ለማስረከብ ወይም ደግሞ ተተኪዎችን አዘጋጅቶ ወደ ክብሩ ለመሄድ እያጠናቀቀ ያለበትን ሐሳብ ነው እዚህ ቦታ ላይ የሚያስቀምጠው። እና ሲያስተምር ነበረ፣ ደግሞ ታምራት ሲያደርግ ነበረ። ይሄንን ካደረገ በኋላ ይሄንን የሚያስቀጥሉ ሰዎችን መርጦ አስተምሮ አሰልጥኖ አሳይቶ አሁን አብሯቸው ከትንሣኤ በኋላ ከቆየ በኋላ ሊሄድ ያለበትን ክፍል ነው የሚዘረዝረው ወይም ደግሞ የሚያስተምረው ማለት ነው። ደቀ መዛሙርቱ ጋር አብሯቸው ቆየ፣ አብሯቸው አሳለፈ፣ ነገራቸው። በፊት ያስተማራቸውን ሁሉ ያሳሰባቸው፣ ራሱን ደግሞ አሳያቸው፣ ሙቶ እንዳልቀረ ሞትን እንዳሸነፈ፣ ከሱ በላይ ምንም አይነት ስልጣን ያለው ኃይል እንደሌለ፣ ኢየሱስ ክርስቶስ የመጨረሻው ባለስልጣን እንደሆነ ለደቀ መዛሙርቱ አሳያቸው። ራሱን እየነካኩት እየዳሰሱት ሲነግራቸው ትመለከታላችሁ። ከዛ በኋላ ራሱን ካሳያቸው በኋላ ያደረገው ሌላው ትእዛዝ ሰጣቸው። አንድ ሶስት ትእዛዞች፣ አንድ አራት ትእዛዞች ሲሰጣቸው ትመለከታላችሁ። የመጀመሪያው ከኢየሩሳሌም እንዳትወጡ አላቸው። እና አሁን ሊሄድ ነው። የምድር አገልግሎቱን ጨርሷል። ጌታ ኢየሱስ ክርስቶስ ወደ አባቱ ወደ አብ ሊሄድ ነው እና እንዳትወጡ ኢየሩሳሌም ቆይ፣ ትእዛዝ ነው እና እንዳትወጡ አላቸው። ሁለተኛው ደግሞ ጠብቁ አላቸው። አብ የሰጠው ተስፋ አለ፣ እኔም የነገርኳችሁ አለ። የእናንተ ብቃትና ጉልበት የሚሆነው መንፈስ ቅዱስ እሱ እስከሚመጣ ጠብቁ ሲላቸው ይሄም ራሱን የቻለ ትእዛዝ ነው። ሌላው ኢየሩሳሌም ወደ ቀኝ ወደ ግራ ሳትሉ እዚሁ ኢየሩሳሌም ጠብቁ እና ቆዩ ሲላቸው እንመለከታለን። ሌላው ደግሞ ቁጥር 8 ላይ ባለፈው ያየነው ላይ የማቴዎስ 28ን ትእዛዝ እንደገና ሲያጠናክርላቸው ታያላችሁ። ማቴዎስ 28 ባለፈው በተደጋጋሚ እንዳነሳ ነው ከቁጥር 18 እስከ 20 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል እና እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ ጠብቁ፣ እያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለውን ትእዛዝ እዚህ ምዕራፍ 1 ቁጥር 8 ላይ እንደገና ደግሞ ከላይ ኃይል ስትቀበሉ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ሲላቸው ታያላችሁ። እና ስለ መሄድ ነው የሚናገረው። ሉቃስ ምዕራፍ 24 ላይ ምስክሮች ትሆናላችሁ ይላቸዋል። ሂዳችሁ ቁጥር 46 ከ49 ላይ በመጀመሪያው መጽሐፉ፣ ዮሐንስ 20 ላይ ቁጥር 21 እስከ 22 አባቴ እንደላከኝ እኔ ደግሞ እልካቸዋለሁ ይላቸዋል። እና ስለ መሄድ ስለ መላክ ሲነግራቸው ታያላችሁ። እንደገና ቁጥር ምዕራፍ 1 ቁጥር 8 ባለፈው እንዳነሳ ነው ስለ መሄድ ነው። ይሄንን ወንጌል ይዘው የሚያድነውን ወንጌል ይዘው በዓለም ዙሪያ ከኢየሩሳሌም ተነስተው እንዲሄዱ ትእዛዝ የመሄድ ትእዛዝ ሲሰጣቸው እንመለከታለን። መሄዳቸው ብቻ አይደለም፣ ሌላ ደግሞ ተስፋ ሰጣቸው። እንግዲህ የማጠቃለያው ነገር ባጭሩ እየተናገርኩ ነው የምዕራፍ 1 እና ሌላው ተስፋ ነው የሰጣቸው። የመጀመሪያው በመንፈስ ቅዱስ ትጠመቃላችሁ አላቸው ቁጥር 5 እና ብትሄዱም የእኔን ስራ እንዲሰሩ ይሄ አብ የሰጠው ወይም ደግሞ እኔ የነገርኳችሁ በዮሐንስ 16 ላይ ደግሞ በደንብ አድርጌ ያጫወትኳችሁ ያ መንፈስ ይመጣና ትጠመቃላችሁ አላቸው። መጠመቃቸው ብቻ ሳይሆን ቁጥር 8 ደግሞ ኃይል ትቀበላላችሁ፣ የወንጌልን የምታገለግሉበት፣ ክርስትናን የምትኖሩበት፣ በዘመናችሁ ሁሉ ቀና ብላችሁ እንድትሄዱ የሚያደርግ ድፍረት የሚሰጠው መንፈስ እሱን የምትቀበሉበትን ኃይል ትቀበላላችሁ ሲላቸው ታያላችሁ። ይህ ተስፋ ነው። ትጠመቃላችሁ ተስፋ ነው። ከላይ ኃይል ትቀበላላችሁ ተስፋ ነው። ሌላኛው ምስክር ትሆናላችሁ ሲላቸው እንመለከታለን። ምስክር ትሆናላችሁ አላቸው እና የኔ ምስክር፣ እኔን ለሰው ሁሉ የምታስተዋውቁ፣ እኔን የምትገልጹ፣ እኔን የምትኖሩ፣ ንግግሬ፣ ኑሮዬ፣ ሕይወቴ የኔ ተከታይ በመሆናችሁ ለዓለም ሁሉ የምታሳዩ የኔ መስታወቶች ናችሁ ሲላቸው እንመለከታለን። ሌላው አራተኛውን ተስፋ በኋላ ሳጠቃልል እነግራቸዋለሁ። ተስፋው እዚህ ሐዋርያት ሥራ ላይ ሶስቱ በመንፈስ ቅዱስ መጠመቃቸው፣ ኃይል መቀበላቸውና ምስክር መሆናቸው አንድ ይቀራል። እሱን በኋላ አነሳዋለሁ። የእግዚአብሔር ትልቁ ዓላማ ሰው ሁሉ በክርስቶስ ኢየሱስ የዘላለም ሕይወት እንዲያገኝ ነው እና መንግሥተ ሰማያት እንዲገባ ኢየሱስን እንዲያገኝ ነው። ለዚህ ዓላማ ደግሞ ጌታ ሕይወቱን ሰጠ። በቀራንዮ መስቀል ላይ አንድ ሕይወቱን አሳልፎ ሰጠ። ይህም መስጠት ብቻ አይደለም፣ ሰዎችን መረጠና ይሄንን የወንጌል እውነት ሕይወት የሰጠበትን ደግሞ ሐዋርያቶች ይዘውት እንዲቀጥሉ እነሱን አዘጋጃቸው፣ አሰለጠናቸው። አብሯቸው ጸለየ፣ ተራራ ወጣ፣ ቁልቁለት ወረደ፣ እፍ አለባቸው፣ መንፈስ ቅዱስ ተሞሉ፣ አጫወታቸው። ልቡ የነበረው ነገር ሁሉ የአብን ከአብ ይዞት የመጣው በሙሉ ሳያስቀር ነገራቸው። ይህ ብቻ አይደለም፣ ካዘጋጃቸው በኋላ ደግሞ ይህን የተዘጋጁበትን እውነት ይዘው እንዲሄዱ ደግሞ መንፈሱን ሰጣቸው፣ ወይም መንፈሱን እንደሚሰጣቸው ቃል ኪዳን ገባላቸው። ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ ካዘዛቸው በኋላ ተስፋን ሰጥቷቸዋል። ይሄን ተስፋ እየተጠባበቁ ሳሉ ቁጥር 9 ላይ ሁላችንም እንሄዳለን። ቁጥር 9 ላይ ይህንን ሁሉ ካደረገ በኋላ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ አለ ይላል። ዛሬ አንዱ ማነሳው ስለ እድገቱ ነው እና እዚህ ላይ ትልልቅ ነገሮች አሉ። አንዱ እድገቱ ነው፣ ሌላው ደመና የሚል እናነሳለን። እንደገና ደግሞ ይመለሳል ይላል እና እነኚህን ሐሳቦች ጌታ እንደረዳ እናነሳለን ዛሬ። እና ሉቃስ ደቀ መዛሙርቱ ከተዘጋጁ በኋላ እዚህ ቦታ ላይ ኢየሱስ ክርስቶስ የመጨረሻው በምድር ላይ ቆይቶ ከነሱ ጋር አውርቶ የጨረሰበትን ክፍል ቁጥር 8 ከተናገረ በኋላ ቁጥር 9 ላይ አረገ ይላል ወይም ሄደ ይላል። እነዚህ ቃሎች ከዚህ በፊት ባጭሩ እንዳነሳናቸው የሉቃስ ወንጌል ሉቃስ በሌላኛው ምዕራፍ ወይም ደግሞ መጽሐፉ ላይ ሉቃስ ሲጽፍ ምዕራፍ 24 ቁጥር 51 ላይ ሲባረካቸው አረገ ይላል። የባረካቸው አረገ ይላል። ማርቆስም በወንጌሉ ጽፎልናል ምዕራፍ 16 ቁጥር 19 ላይ ከእርሱ ጋራ ከእነርሱ ጋራ ከተነጋገረ በኋላ ወደ ሰማይ አረገ ይላል። እግዚአብሔር ይባረክ። አሜን። የሉቃስ ወንጌልን በሙሉ 24 ምዕራፎች ነው ያሉ። ስታጠኑት ምዕራፍ 1 ላይ የዘካርያስና የኤልዛቤትን ታሪክ ብቻ ያነሳና ከዛ በኋላ የክርስቶስ ኢየሱስን መወለድ ነው የሚቀጥለው እና በመንፈስ ቅዱስ ማርያም ኢየሱስን እንደጸነሰች እንደተወለደ ልደቱን ጀምሮ ምዕራፉን ሲዘጋ በእርገቱ ነው የሚጨርሰው። መምጣቱን ይናገራል። በመንፈስ ቅዱስ ከማርያም በመንፈስ መጸነሱን ያወራል። መወለዱን ምዕራፍ 2 ላይ ያወራል። ከዛ በኋላ እድገቱን ያወራል። ከዛ በኋላ የሰራውን ስራ ያነሳል። ብዙ ታምራቶች ባለፈ ያለውን ያስተማረው ያደረገው በሙሉ ይዘረዝርና ከዛ በኋላ ለኛ ብሎ ተላልፎ የተሰጠበትን መከራውን አንስቶ መሞቱን ይናገርና ትንሣኤውን ተናግሮ አረገ ይላል። እግዚአብሔር ይባረክ። ስለዚህ ዛሬ ኢየሱስ ክርስቶስ ያረገበትን ምክንያቶች ከማንሳቴ በፊት አንዳንድ ነገሮች አነሳለሁ። እዚህ ቦታ ላይ ደቀ መዛሙርት ሁሉም ከሰሙ በኋላ ጌታን በቃ እሱ የጀመረውን ነገር ለማስቀጠል ለመስራት ከተዘጋጁ በኋላ ድንገት ከአጠገባቸው ጌታ ኢየሱስ ክርስቶስ ወደ ሰማይ ሄደ ይላል። አብረው እየተጫወቱ አብረው እያሉ እና እየነገራቸው ስለ አባቱ ስለ እሱ ስለሚሰሩት እየነገራቸው ድንገት ካጠገባቸው አሁን መገመት ትችላላችሁ። እና ከዛ በኋላ ፈዘዙና ቆመው ፊት ለፊት መመልከት ጀመሩ። እያዩት ይላል። እነሱ እያዩ ማለት በሚታይ አካላዊ ማንነት ኢየሱስ ክርስቶስ ያረገው መነሳቱን በደንብ ምዕራፍ እስከዚህ ቁጥር 8 በደንብ ዳሰው 40 ቀን ሙሉ ቆይቶ አብሯቸው አስተምሮ ዳሷቸው ነካክቷቸው ሁሉን ነገር አጫውቷቸው፣ ግን እነሱ እያዩ ሐዋርያት በሙሉ እያዩ እስከ ተወጉት እጆቹ እስከ ቆሰለው ጎኑ የቆብ አክሊል እስከደፋበት አካሉ በሙሉ በአካለ ሥጋ እያየ ከፍ አለ። ይሄ ትርጉም ስላለው ነው። በደንብ ስሙ። እያዩት በዚህ ጊዜ መላእክቶች መጡ ተልከው ከሰማይ ከአብ ዘንድ ገብርኤል ሊሆን ይችላል። ሌላኛው መላእክት ስማቸው አልተጠቀሰም፣ ግን መጡና ጥያቄና መልስ ይዘው ነው የመጡ። የመጀመሪያው ጥያቄ ለምን ቆማችሁ ወይም ደግሞ ወደ ሰማይ ለምን ትኩር ብላችሁ ትመለከታላችሁ አሏቸው። እና ምን ሆናችሁ፣ ምን ተፈጠረ አሏቸው። መላእክቶች ናቸው ጥያቄውን የጠየቁት። ለምንድን ነው የቆማችሁ? ምክንያቱም እያወሩ እየነገራቸው የሚያደርጉትን እየነገራቸው እያለ ነው ድንገት ከፍ ያለው። ያን ጊዜ እነሱ ደንግጠዋል። በሁለት ምክንያት፣ አንድም ተደንቀዋል። ለምን? ምንም ነገር gravity ሊይዘው የማይችል ጌታ አብሯቸው ስላለ ድንገት ከፍ ሲል አይተዋል። እድለኞች ናቸው፣ እግዚአብሔር ይባረክ። ሌላኛው ደግሞ ጥሏቸው ስለሄደ አዝነውም ሊሆን ይችላል ባይጻፍም እና ከመልአኩ ንግግር ግን ይህንን መገመት እንችላለን። ለምን ቆማችሁ አላቸው። ለምንድን ነው የቆመ? ለምን የሚል ጥያቄ አነሳ። ለምን? ይህ ብቻ አይደለም። እያያችሁ ዝም ብላችሁ እያያችሁ ቆማችኋል አለና መልሱንም ነገራቸው። ይሄ ከእናንተ ድንገት በክብር ወደ ሰማይ ሲሄድ ያያችሁት ምንም ነገር ሊይዘው የማይችል እውነተኛ ጌታ በቀራንዮ መስቀል ላይ ሰዎች ሲሰቅሉት ደሙ ሲፈስ የእሾህ አክሊል ሲደረግለት ሲገረፍ ሲመታ ልብሱን ዕጣ ሲጣጣሉበት ምንም ነገር ማድረግ የማይችል የመሰለው ንጹሕ ጌታ ኢየሱስ ማንም ሊረዳው ሰው ማንም ሊረዳው አጥቶ ብቸኛ መስሎ ሲሳለቁበት ሲስቁበት በል እስኪ ራስህን አድን አንተ የእግዚአብሔር ልጅ ከሆንክ ውረድ ከመስቀል እያሉ ሲዘብቱበት ለሰው ልጆች ይዞት የመጣውን የአብን የልብ ሐሳብና አጀንዳ ለመፈጸም ጽዋውንም ለመጠጣት ቆርጦ መስቀል ላይ ሕይወቱን ጨክኖ ሲሰጥ ሁሉ ፊቱን ሲያዞርበት ብቸኛ የመሰለው ጌታ ግን ሁሉን አጠናቆ እዚህ ቦታ ላይ ሲደርስ ከፍ ሲል በቃ ሁሉን ማድረግ የሚችል አምላክ እንደሆነ ጌታ እንደሆነ ክብሩን አዩ። ያ ብቻ አይደለም፣ አንድ ሰረገላ መጣ። ደመና የሚባል የሚቀጥለው ሳምንት እናየዋለን። ደመና መጣ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። መጣ። መምጣት ብቻ አይደለም፣ ያ ደመና ጋረዳቸው ይላል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ያ ጌታ ደመና መጣና ከነሱ ሰወረው፣ ከዓይናቸው ወሰደው ይላል። ወደ ክብሩ ገባ ይላል። እኛ የምናመልከው አምላክ የከበረ ነው። ዝቅ ብሎ ቢመጣ ቢተፋበትም በጥፊ ቢመታ ቢሰቀልም ቢሞትም ብቸኛ ቢሆንም ግን የክብር ጌታ ነው። ፊቱ ከፀሐይ ብርሃን ይልቅ የሚያበራ፣ እግሮቹ እንደ ነሐስ የሆኑ፣ ወገቡን በወርቅ መታጠቂያ የታጠቀ፣ ዓይኖቹ እንደ ነበልባል የሚያስፈሩ ገናና ጌታ ነው። ክብር ለእግዚአብሔር ይሁን። ገናና ነው የምትሉ አሜን በሉ። ኢየሱስ ገናና ነው፣ ገናና ነው በሰማይ በምድር። ግን ምንም ማድረግ የማይችል መስሏቸው የሮማ ወታደሮች ጌታ ኢየሱስን ብዙ ነገር አደረጉ። እሱ አረገ፣ ከፍ አለ። ሐዋርያው ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ 3:16 ላይ ካነሳቸው አንድ ስድስት ነገሮች አንዱ በክብር ነው ያረገው። እግዚአብሔር ይባረክ። አሜን አሜን። በስጋ የተገለጠው በመንፈስ የጸደቀው ይላል። ለመላእክት የታየው በአሕዛብ የተሰበከው በዓለም ደግሞ የታመነው በክብር ያረገ ነው ይላል። እግዚአብሔር ይባረክ። አሜን። በክብር ነው ያረገው ይላል። እስኪ በክብር ነው ያረገው በሉ። በክብር ሁሉ እያየው ጌታ ይባረክ። በአካለ ስጋ ከነሱ ከፍ አለና ሄደ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኔ እድለኛ ናቸው ማየታቸው ራሱ ጌታ ይባረክ። አሜን። በሌላ ቦታ ሁለተኛ ቆሮንቶስ 3:18 ላይ ሐዋርያው ጳውሎስ እኛም ተለውጠን የእሱን መልክ ወደ መምሰል፣ ይህን ራሱ የሚያደርገው ጌታ ነው ይላል። አንደኛ ዮሐንስ 3:2 ላይ እናየዋለን። ይህ ተስፋ እኮ ነው። እግዚአብሔር ይባረክ። አሜን። እነ ጴጥሮስ ሲያርግ ነው ያዩት። ክብር ለኢየሱስ ይሁን። አሜን። አንቺ ግን ተስፋ አለሽ። አንድ ቀን ኢየሱስ ግን ታየዋለሽ። ክብር ለእግዚአብሔር ይሁን። አንድ ቀን እናየዋለን፣ እናየዋለን፣ ፊት ለፊት እናየዋለን። እግዚአብሔር የተባረከ። አብረን ቁጭ ብለን አብረን እንኖራለን ከጌታ ጋር። ራእይ 22:4 ይሄ ነው። ፊቱን እናየዋለን ይላል። አንድ ቀን ፊቱን እናየዋለን፣ የጌታን ፊት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ተስፋ አለ። አንድ የተወሰኑ ነገሮች ዛሬ ማለት አንድ አምስት ነገሮች አነሳለሁ። ለምን አረገ ኢየሱስ? ለምን አረገ? እርገቱን እናያለን። የመጀመሪያው ስራውን መጨረሱ የተረጋገጠበት ነው። እርገቱ ይዞት የመጣው የአብ አጀንዳ፣ አንደኛ አጀንዳውን መፈጸሙ፣ ይዞት የመጣውን ከአብ ይዞት የመጣውን የማዳን ተልእኮ ማጠናቀቁን በትንሣኤ አረጋግጦ አሁን ወደ ክብሩ ተመልሶ ለመቀመጥ ስራውን መጨረሱ የተረጋገጠበት ነው። ዮሐንስ ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜአለሁ ይላል። ላደርገው የሰጠኸኝን ይዤው የመጣሁትን ያንተን የልብ ሐሳብ የልብ አጀንዳ ፈጽሜአለሁ። ዮሐንስ 19:31 ተፈጸመ ብሏል። ተጠናቀቀ። እግዚአብሔር ልብ ውስጥ የነበረው የእግዚአብሔር ሐሳብ ሰውን የማዳን፣ ሰውን የማስመለጥ፣ ከክብሩ የጠፋውን ሰው ወደ ክብሩ የመመለስ፣ ሰውና እግዚአብሔርን ማስታረቅ፣ የጠላት ስራ ማፍረስ፣ ኃጢአትን ማስወገድ፣ ጠላትን ማሸነፍ፣ ይሄ አጀንዳው ተጠናቀቀ ይለናል። እግዚአብሔር ይባረክ። ስለዚህ እርገቱ ኢየሱስ ክርስቶስ የመጣበትን ተልእኮ መፈጸሙ የተረጋገጠበት ነው። የጠላት ስራ መፍረሱ፣ የዲያብሎስ ዕቅድና ዓላማ ለአንዴና ለመጨረሻ መደምሰሱ። እግዚአብሔር የተባረከ ይሁን። በእኛ ላይ የነበረውን የዕዳ ጽሕፈት ደመሰሰው ይላል። በመስቀልም ጠርቆ ከመንገድ አስወግዶታል። እግዚአብሔር ይባረክ። አለቅነትና ስልጣናትን ገፎ ድል በመንሳቱ ይላል ቆላስይስ ምዕራፍ 2:14 ላይ በግልጽ ለዓለም ሁሉ አሳየ። ስለዚህ የታየበትን ሁሉን ነገር ጨርሶ አጠናቆ ወደ መጣበት ሄደ። የሰዎችን ኃጢአት ያስወገደበት፣ ከእግዚአብሔር ጋር የነበራቸውን የጥል ግድግዳ ማፍረሱ የታተመበት ጨርሶ ሰውን ከእግዚአብሔር ጋር አስታርቆ ኃጢአታቸውን አስወግዶ የእግዚአብሔርን ዕቅድና ዓላማ እግዚአብሔር ሊያደርገው የፈለገውን በምድር ላይ አጠናቆ የጨረሰበት መሆኑ የተረጋገጠበት ነው። አንድ። ሁለተኛ ስፍራው ላይ ተመለሰ ወይም በእግዚአብሔር ቀኝ ተቀመጠ ይላል መጽሐፍ። በቦታው ለመሆን ነው። ይሄ ነው የነበረበት የመጣ። ፊልጵስዩስ እንደሚነግረን እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ያ ትቶት የመጣው ቦታ አለ። እሱ መጽሐፍ የሚነግረን ቀኙ ይላል እና ወደ እግዚአብሔር ቀኝ ሄደ። ማርቆስ 16 ቁጥር 19 ቅድም ያነበብኩት ወደ ሰማይ አረገ በእግዚአብሔር ቀኝም ተቀመጠ ይላል። አረገ ብቻ አይደለም ተቀመጠ ይላል። የእግዚአብሔር ቀኝ ማለት ቀኝ የሚለው ትርጉም የማዳን እና ደግሞ የጥበቃ ታምራት የማድረግ የእግዚአብሔር አቅምና ችሎታ ማለት ነው። ብዙ ሰዎች አቅማቸው ያለው ቀኛቸው ላይ ነው። አንዳንዶች ግራኞች ቢኖሩ ግን የሰው አቅሙ ያለው ቀኙ ላይ ነው። የእግዚአብሔር መለኮታዊ አቅምና ችሎታ ያለው ወይም የሚገለጠው በቀኙ ነው ይለናል መጽሐፍ ቅዱስ ነው የሚለው። አነሳለሁ በቀኙ እና የእግዚአብሔር አቅምና ችሎታ ማለት ነው። ክርስቶስ እንደ ሰው በምድር ላይ ቢወለድም ሙሉ መለኮታዊ ኃይሉን አልተጠቀመም። በሰውነቱ ተርቧል።
ደክሟል፣ በሰውነቱ ፈርቷል፣ በሰውነቱ ብዙ ነገሮች አሳልፏል። አሁን የገባበት ግን የአብ ቀኝ መጀመሪያ የነበረው መለኮታዊ ቦታው ላይ ተቀመጠ ይላል መጽሐፍ። ማቴዎስ ምዕራፍ 28 ቁጥር 18 እስከ 20 ቅድም እንዳልኩት ስልጣን ሁሉ ይላል ራሱ ከትንሣኤ በኋላ በሰማይና በምድር ተሰጠ፣ የኔ ነው እና በአብ ቀኝ ሲሆን መለኮታዊ ኃይልና ስልጣን የክርስቶስ ነው እና ያዘ፣ ያንን ይዞ በአብ ቀኝ ተቀመጠ ይላል መጽሐፍ። ፊልጵስዩስ 2 ላይም ያለ ልክ ከፍ አደረገው ከስም ሁሉ በላይ ስም ሰጠው ይልና ይህም ሰማይ ከሰማይ በላይ ከምድር በታች ያሉ ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ይላል። ምላስም ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ይላል። ስለዚህ ይህንን ክብሩንና ስልጣኑን በሰማይ በምድር ከምድር በታች ያለው ሁሉ ስልጣንን በሙሉ ሰብስቦ ይዞ አረገና በአብ ቀኝ ተቀመጠ ይለናል መጽሐፍ ቅዱስ። እግዚአብሔር ይባረክ። ዳዊት ስለዚህ ሲናገር መዝሙር 17 ከ7 እስከ 8 ላይ ቀኝህ አዳናቸው ይላል። የእግዚአብሔር ቀኙ አዳኝ ነው፣ ያድናል። የሚያድነው በኃይሉ ነው። ቀኝህ አዳናቸው ይላል። ብቻ አይደለም። ምዕራፍ 18 ላይ መዝሙር ቁጥር 35 ቀኝህ ትረዳኛለች። ክብር ለእግዚአብሔር ይሁን። ትረዳኛለች፣ ታግዘኛለች፣ ታቆመኛለች፣ ትመራኛለች፣ ታግዘኛለች ይላል። እግዚአብሔር በቀኙ ይረዳል። ስለ ያዕቆብ ሲናገር ኢሳይያስ ምዕራፍ 41 ቁጥር 10 ላይ እኔ ከአንተ ጋር ነኝ ይላል ስለ ያዕቆብ፣ እኔ ደግሞ አምላክህ ነኝ ይላል። ስለዚህ አትፍራ ይልና አትደንግጥ ብሎ አበረታለሁ፣ እረዳሃለሁ ይልና በጽድቄ ቀኝ ደግፌ እይዝሃለሁ። የእግዚአብሔር ቀኝ እግዚአብሔርን ለሚከተሉ ሰዎች ደግፋ የምትይዝ የእግዚአብሔር ኃይል ነች። ኢየሱስ እዛ ቦታ ላይ ነው የተቀመጠው፣ በቀኙ ይላል። ሉቃስ 22 ቁጥር 69 ላይ ሲነግረን የሰው ልጅ በእግዚአብሔር ኃይልና ቀኝ ይቀመጣል ይላል ሉቃስ በመጀመሪያው መጽሐፉ። የሰው ልጅ ኢየሱስ ክርስቶስ ስራውን ከጨረሰ በኋላ አርጎ በሰማይ በአብ ቀኝ ይቀመጣል ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ እንደዚህ ይላል፣ በእግዚአብሔር ቀኝ ተቀምጧል። በእግዚአብሔር ቀኝ። ሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ እነሆ አለ እስጢፋኖስ ኢየሱስን በአብ ቀኝ አየዋለሁ፣ እየተመታ እየተወገረ እኔ ግን አየዋለሁ፣ ዓይኖቼ ተከፍተው እሱን በቀኙ ተቀምጦ አየዋለሁ። እና ኢየሱስ ክርስቶስ ለምን አረገ? ስራውን በሙሉ መጨረሱን ለማረጋገጥና ለማሳየት። ለምን አረገ? ወደ ክብሩ ወደ ኃይሉ የእግዚአብሔር መለኮታዊ ኃይል ወደሚንቀሳቀስበት የእግዚአብሔር ቀኝ ቦታው ለመመለስ እዛ ሆኖ ይረዳል፣ ያድናል፣ ታምራትን ያደርጋል፣ ያግዛል። ዛሬም የምትረዳ ያቺ እጅ ቀኝ እጁ ከሱ የምትወጣ የእግዚአብሔር አቅም ናት። ክብር ሁሉ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሶስተኛው አንደኛው ዛሬ የምናገረው ይሄ ሶስተኛው ነው። የኛ ጠበቃ ለመሆን ነው። ጠበቃ አላችሁ። ክብር ለእግዚአብሔር ይሁን። እስኪ ጠበቃ አለ ይበሉ። እግዚአብሔር ይባረክ። በጣም የሚገርም ጠበቃ አለ ይበሉ። ዮሐንስ አንደኛ ዮሐንስ 2:1 ላይ እንደዚህ ይላል፣ አብ ዘንድ ጠበቃ አለን ይላል። እግዚአብሔር ይባረክ። አሜን። ያረገው ስራውን መጨረሱን ለማረጋገጥ በአብ ቀኝ ሆኖ ለመርዳት ብቻ ሳይሆን የእያንዳንዱ ሰው ጠበቃ ነው። ክብር ለእግዚአብሔር ይሁን። በሱ ለሚያገለግሉት ለሚያመልኩት ሁሉ እሱ ጠበቃችን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጠበቃ ደግሞ ጻድቅ ነው የሆነው ኢየሱስ ይላል። በምንም አይነት መልኩ ሰዎችን በሙሉ አብ ፊት ቀርቦ እኔና እናንተን ከክፉ ለመታደግና እውነተኛ እረኛ ለመሆን 12 ላይ ሄዳችሁ ስታነቡ ምዕራፍ 12 ከ10 እስከ 11 ድምፅ ሰማሁ ይላል ዮሐንስ። ምን ስትሉት የወንድሞቻችን ከሳሽ ተጥሏል የሚል። ክብር ለእግዚአብሔር ይሁን። የወንድሞች ከሳሽ ተጥሏል ብቻ ቀንና ሌሊት በእግዚአብሔር ፊት ይከሳቸው የነበረ የወንድሞች ከሳሽ በሙሉ ተጥሏል። ክብር ለእግዚአብሔር ይሁን። ከሳሽሽ ተጥሏል። እግርሽ ስር እየተከታተለ የሚከሳችሁ የዲያብሎስ ሽንገላና ክስ ፋይል በሙሉ ተጥሏል። ለምን ተጣለ? ጠበቃ ስላለ። ይሄ ብቻ አይደለም። ሐዋርያው ጳውሎስ በሮሜ መጽሐፍ ላይ ጥያቄ ያነሳና መልስ ይመልሳል። እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ማን ይከሳቸዋል ይላል። ጠበቃ ስላላቸው መክሰስ አይችልም ይልና የሞተው ይላል። እግዚአብሔር ይባረክ። ቁጥር 34 እስኪ ጌታ ሞቶልኛል። እግዚአብሔር የተባረከ ይሁን። አሜን። በቃ ይሄ ምስጢር ከገባን በእግዚአብሔር ቤት ውስጥ ማምለክም ማገልገልም እንችላለን። የሞተው ሶስት አራት ነገር ነው የሚናገረው ቁጥር 34 ላይ የሞተው፣ የተነሳው፣ ደግሞ በአብ ቀኝ ያለው እግዚአብሔር ይባረክ። አሜን። ስለዚህ ክርስቶስ ጠበቃ የሆነልን ስለሞተልን ሕይወት ሰጥቶን እግዚአብሔር የተባረከ ይሁን። አሜን። ምክንያቱም ስለኛ መሞት ብቻ አይደለም፣ ይከራከራል። ስለ አንቺ ይከራከራል፣ ስለ አንተ ይከራከራል፣ ስለ እያንዳንዳችሁ ይከራከራል። የእግዚአብሔር አጀንዳ ሰው ነው። ባለፈው እንደተናገሩ ሰዎች ላይ ስለ ሰው ይገደዋል። የቀላል ነገር እኮ ሕይወት እኮ ነው የሰጠን ወገኖች ሆይ። ስለዚህ ሕይወቱን የሰጠን ጌታ ማንም እንደፈለገ ክፉ እንዳደረግባችሁ አሳልፎ አይሰጥም። ክብር ለእግዚአብሔር ይሁን። አሳልፎ አይሰጥሽም። የሞተልሽ ስለሆነ ሙቼላታለሁ ይላል። እግዚአብሔር ይባረክ። አሜን። አንድ ትልቅ መንፈሳዊነት አንድ ሰው ወይም የእግዚአብሔር ሐሳብ በልቡ ከገባው ለሰው ያለው value ይቀየራል። ባለፈው እንዳነሳ ዳዊት እግዚአብሔርን ማክበር ብቻ ነው፣ ሰዎችንም ያከብራል፣ ይፈልጋል፣ ይራራል። እስኪ በደንብ ስለሱ አጥኑ። በደንብ even ወደ ውጊያ ሲሄድ እንኳን በግ ጠባቂ ሆኖ በጎቹን ለሌላ ታማኝ ሰው ነው የሰጠው። በትኗቸው እንኳን ሄደ። ይህ ብቻ ነው። ሳኦልን ሊገድለው እጁ ስር ወድቆ እያለ ሊገድለው የተደበቀበት ዋሻ ውስጥ ገብቶ ያው ግደለው፣ አሁን ነው ዛሬ ነው እግዚአብሔር የተናገረው የሚሆነው ሲሉ እኔ በእግዚአብሔር ሰው ላይ እጄን አላነሳም ብቻ አለ። እንትኑ ምስል እንደዚህ እጄ ላይ ወድቀህ ትቼሃለሁ ለማለት የልብሱን ጫፍ ቆረጠ ይላል። በጣም የሚገርመው ስታነቡ አንደኛ ሳሙኤል ምዕራፍ 24 ልብሱን እንኳን በመቁረጡ እጅግ አዘነ። እግዚአብሔር በቀባው ላይ ይህን አድርጌያለሁ ብሎ አዘነ። ምን ማለት ነው ይሄ? ለሰው ያላቸው value፣ ለሰው ያለው value በጣም የከበረ ነበር። ምንድን ነው ስትሉ የእግዚአብሔር ልብ የገባው ሰው ነው ዳዊት። እግዚአብሔር ደግሞ ሁላችንንም በክርስቶስ ሞት ሕይወቱን የሰጠን ስለወደደን በሞቱ ያስገኘን እግዚአብሔር ይባላል። አሜን። ስለ እናንተ ግድ ይለዋል፣ ስለ አንቺ ግድ ይለዋል፣ ስለ እኔ ግድ ይለዋል። እና ማን ይከሳቸዋል ይልና የሞተው ከሙታንም መካከል የተነሳው አሁን በአብ ቀኝ ያለው ይላል። በአብ ቀኝ ለምን ያደረገው? በአብ ቀኝ ለምን? ስለኛ የሚማልደው ይላል፣ የሚሟገተው የሚከራከረው ኢየሱስ ነው። ክብር ለእግዚአብሔር ይሁን። ይማልድልናል። ስለ አንቺ ይማልዳል፣ ስለ እኔ ይማልዳል። ስለ ሞተልሽ አንቺን ተከታትሎ ሕይወትሽን ይጠብቃል፣ ከክፉ ይጠብቅሻል። ክብር ለእግዚአብሔር ይሁን። ለምን አደረገ? ለእኛ ጠበቃ ለዘላለም ለመሆን ነው። ጠበቃ አላችሁ በሰማይ። ክብር ለእግዚአብሔር ይሁን። አሜን። እስኪ ጠበቃ አለ ይበሉ፣ ጠበቃ አለ ይበሉ። እግዚአብሔር ይባረክ። ጠላት ሳያውቅ ነው የሚከታተል። ጠበቃ አለ በሰማይ፣ ያውም ደግሞ ከሙታን የተነሳ አብ ቀኝ በክብር የተቀመጠ ጠበቃ አለ። ደስ ይበላችሁ። ጠበቃ ለመሆን ነው። ሌላው አራተኛው ስፍራ ሊያዘጋጅልን ነው። ራሱ ነው የተናገረው ዮሐንስ 14 ከ1 እስከ 3 ልባችሁ አይታወክ ይላል። በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ ይልና እሄዳለሁ። ለምን ሄደ? ለምን አረገ? ስለኛ ለመሟገት ብቻ አይደለም፣ ስፍራ ሊያዘጋጅልን ሄደ። ክብር ለእግዚአብሔር ይሁን። አሜን። አዘጋጅላችኋለሁ። ባለፈው ጊዜ እግዚአብሔር እንዳስተማረን የዮሐንስ ራእይ ምዕራፍ 21 ከ1 እስከ 27 22 አንብቡ። በሰው እጅ ያልተሰራች ውብ ከተማ አለች። ያቺ ከተማ የተሰራችው ለጌታ ነው። የተሰራችው ደግሞ ለእኛ ነው። ክብር ለእግዚአብሔር ይሁን። አሜን። ቤት ሊያዘጋጅልን፣ ከተማ ሊሰራልን፣ አገር ሊሰራልን በአብ ቀኝ አለ። የምሄደው አገር ወይም ከተማ ወይም ስፍራ ላዘጋጅላችሁ ነው ይላል ጌታ። ስለዚህ ያረገው ለእኛ ቦታ ለማዘጋጀት ነው። በሰማይ ቤት አለ፣ ስፍራ አለ። ሰማያዊ ዜጎች ነን። ሰማያዊ ዜጎች ነን። በዚህ ምድር ላይ በብዙ ነገር ልታልፉ ትችላላችሁ። ከውቢቷ ቫንኮቨር ጋር ሊወዳደር የማይችል መብራቷ ራሱ በጉ የሆነ እሱ የሚያበራላት በዛ መጋባትና መዋለድ መጣላትና ግርግር የሌለባት ሁል ጊዜ ሰላም አምልኮ የሞላባት በጉ እረኛቸው በጉ አምላክ ሌትና ቀን እግዚአብሔር ብቻውን የሚመለክባት ውብ አገር ውብ ከተማ እሱን ሊያዘጋጅልን ነው። ይሄ ጌታ የሄደው ስፍራ ሊያዘጋጅልን። ክብር ለእግዚአብሔር ይሁን። በሰማይ አገር አለ። በዚህ ምድር በብዙ ልንገፋ እንችላለን። በብዙ ልንከራተት እንችላለን። በተለይ አማኞች በደንብ ስሙ። አገር አለ፣ አገር አለን፣ ቤት አለን፣ ከተማ አለን፣ መንግስት አለን፣ አባት አለን፣ አምላክ አለን፣ አምላክ አለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁሉን የሚገዛ ጌታ አምላክ በጉ መቅደሷ ናቸውና መቅደሷ በእርሷ ዘንድ መቅደስ አላየሁም ይላል። መቅደሱም ራሱ ነው፣ ራሱ ነው። ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራትም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም። ተፈጥሮ በሙሉ የማይሰራባት forge artificial ጊዜያዊ የሆነ ነገር የሌለባት ውብ ከተማ ሊያዘጋጅልን ይሄ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አገር አለ፣ ከተማ አለ። ለ70 80 ዓመት ሳይሆን ለዘላለም የምንኖርባት ውብ አገር ውብ ከተማ አለች። እሷ ፀሐይ ጨረቃ ከቶ አያስፈልጓት። አሕዛብን በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብሯን ወደ እርሷም ያመጣሉ። በዛ ሌሊት ስለሌለ ደጆቿ ከቶ አይዘጉ፣ በሮቿ የማይዘጉ ሁል ጊዜ ሰላማዊ የሆነች አገር እግዚአብሔር ይባላል። አገር አለ። እስኪ አገር አለን በሉ፣ አጠገባችሁ በሉ፣ አገር አለ ይበሉት፣ በሉት፣ አገር አለ ይበሉት። ለምን ሄደ? እሄዳለሁ ስፍራ ላዘጋጅላችሁ። ስፍራ፣ ቤት፣ ከተማ፣ አገር እግዚአብሔር ይባላል። መንግስት እግዚአብሔር ይባላል። አሜን። ጌታ ያረገው አገር፣ ከተማ፣ ቦታ ሊያዘጋጅ። ክብር ለኢየሱስ ይሁን። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ጠበቃ መሆን ብቻ ነው፣ አገር አላችሁ። እግዚአብሔር ይባላል። ለዛች ከተማ ደግሞ ለዛች ሀገር ዜግነት በክርስቶስ በኩል ተሰጥቶናል። ክብር ለኢየሱስ ይሁን። የዛች ከተማ ዜጎች ናችሁ። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ለዛች ከተማ ዜጋ የሆናችሁ ሁሉ። ሌላው አምስተኛው ጌታ ለምን አረገ? መንፈስ ቅዱስ እንዲመጣ፣ መንፈስ ቅዱስ እንዲመጣ ነው እሱ የሄደው። ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ከቁጥር 1 ጀምሮ በሙሉ አንብቡት። ቁጥር 7 እንደዚህ ይላል፣ እኔ ብሄድ ይሻላችኋል፣ እኔ ባርግ አውርቻችኋለሁ ስለ እግዚአብሔር መንግሥት፣ ስለ ታላቁ ተልእኮ፣ ስለ እግዚአብሔር አጀንዳ፣ ስለ ብዙ ነገር ነግሬያችኋለሁ። ግን ብሄድ ይሻላችኋል።
ቅድም እንደተናገርነው፣ ቅድም እንዳነሳነው ተስፋዎች የገባላቸው ተስፋዎች አንዱ ይሄ ነው። መንፈስ ቅዱስን ሊሰጣቸው ብቻ ሳይሆን ደግሞ እንደሚመጣ ተመልሶ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ስሄድ ነው የሚመጣው። ስለዚህ እኔ ብሄድ ይሻላችሁ በሙሉ ምዕራፍ 16 አንብቡ። እሱ ሲመጣ ስለ ጽድቅ፣ ስለ ኃጢአት ዓለምን ይወቅሳል። እኔ ጋር ስላለው ወስዶ ይናገራል። መንፈስ ቅዱስ የሚያደርገው በሙሉ ነግሯቸዋል። ግን አንዱ ቁልፍ ነገር ቁጥር 7 ላይ ብሄድ ይሻላል፣ እኔ ብሄድ ይሻላል፣ እኔ ስሄድ አጽናኙ ይመጣል። ሐዋርያት ሥራ ምዕራፍ 2 እና ምዕራፍ 1 የምታዩት ትልልቁ ነገር ይሄ ነው። ምዕራፍ 2 ላይ ምዕራፍ 1 ላይ ጌታ የምድር አገልግሎቱን ጨርሶ ሐዋርያቶችን አዘጋጅቶ እነሱ መመሪያ ሰጥቶ ተስፋም አብሮ ሰጥቶ ተመልሶ ሄደ። ምዕራፍ 2 ስትመጡ ያ የገባው ተስፋ ቃል መጣ ማለት ነው። ስለዚህ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ መንፈስ ቅዱስ አይመጣም አላቸው። ምዕራፍ 2 ላይ ስትሄዱ ቁጥር 4 ላይ ምዕራፍ 2:1 ጀምሮ መንፈስ ቅዱስ መጥቶ ሐዋርያት ተሞልተው ምድሪቷ ሁሉ በ revival ስትጥለቀለቅ ሲጠይቁት ጴጥሮስ የተናገረውን ቃል ላንብብላችሁ። እንደዚህ ይላል፣ የእግዚአብሔር የተስፋ ቃል ተቀብሎ አሁን የምታዩትንና የምትሰሙትን አፈሰሰው። እግዚአብሔር የተባረከ ይሁን። አሜን። ብሄድ ይሻላል አለ። ሄደ። ከሄደ በኋላ በአብ ቀኝ ተቀመጠ። ቅድም እንዳልነው ከተቀመጠ በኋላ እንደተናገረው ነው የሆነው። ከ10 ቀን በኋላ ምዕራፍ 2 ላይ መንፈስ ቅዱስ መጣ፣ እነሱን ሁሉ ላይ ሞላባቸው። ያንን የተቀበሉትን ወንጌል መመስከር ጀመሩ። ጴጥሮስ እንዳለ አሁን የምታዩትን የምትሰሙትን አፈሰሰው። እግዚአብሔር ይባረክ። አሜን። ከአብ ተቀብሎ አፈሰሰው። ስለዚህ ለምን ሄደ? መንፈስ ቅዱስ እንዲመጣ ነው ሄደው። አሁን ከዚህ ጊዜ ጀምሮ አሁን ያለው እስከኛ ዘመን ድረስ መንፈስ ቅዱስ እየሰራ ነው። ወደፊትም ይሰራል ይሰራል። እየሰራ ነበረ፣ ዛሬም ይሰራል። ከዚህ በኋላም ደግሞ ይሰራል። የጸጋ ስጦታዎች ሁሉ ይሰራሉ። የእግዚአብሔር መንፈስ በእያንዳንዱ ሰው ላይ ይሰራል። ክብር ለእግዚአብሔር ይሁን። በአንቺ ይሰራል፣ በእኔ ይሰራል፣ በእኛ ይሰራል። ለምን ሄደ ጌታ? ለምን ሄደ ኢየሱስ? ስራውን ጨርሶ አጠናቆ ዲያብሎስን ቀጥቶ ሰውን ከወደቀበት አንስቶ ከእግዚአብሔር ጋር አስታርቆ የእግዚአብሔርን የልብ አጀንዳና ሐሳብ ፈጽሞ ወደ ቦታው ሄደ እና በአብ ቀኝ በነበረው ግርማ ሞገስ በቀኙ ሆኖ የእግዚአብሔር አብና ወልድ መንፈስ ቅዱስ ኃይል ሆኖ ዛሬም ለመስራት በቀኙ ተቀመጠ። ይሄ ብቻ አይደለም፣ ለእኔና ለእናንተ ለዘላለም በአብ ዘንድ ማንኛውም አይነት አጀንዳ እንዳይመጣ ጠበቃ ሆኖ እየተከላከለ ብቅ ሲል እጁን እያሳየ። ክብር ለእግዚአብሔር ይሁን። ስማችሁን አስገቡ። አሜን አሜን። ስማችሁን አስገቡ። ዲያብሎስ ፋይል ይዞ ሲመጣ ብድግ ያደርግና እጁን ያሳያል። እግዚአብሔር ይባረክ። እስኪ ጠበቃዬ ነው በሉ። አንድ ጊዜ በሉ፣ ጠበቃዬ ነው በሉ፣ ጠበቃዬ ነው በይ፣ ጠበቃሽ ነው። አንቺ በዚህ ምድር እስካለሽ ድረስ መጥቶ እስኪወስድሽ ወይም እስክትሄጂ ዲያብሎስ አንቺ ከቅጥሩ እስካልወጣሽ ድረስ ምንም አይነት ፋይል አንቺ ላይ ላይሰራ እጁን ይዞ አብ ቀኝ ቁጭ ብሎ ጠበቃ ሆኖ ይማልድልሻል። አሜን በይ። ይሄ ብቻ አይደለም፣ ዲያብሎስን ደግሞ ለመጨረሻ ጊዜ ጣለው። ሌሊትና ቀን የሚከስሽን ከሳሽ ጥሎ ስለ አንቺ እየማለደ በአብ ቀኝ አለ። ይሄ ብቻ አይደለም፣ አገር አዘጋጅቶ ሊጠብቅሽ እግዚአብሔር ይባረክ። አሜን። ከተማ፣ ውብ ከተማ አዘጋጅቶ ሊጠብቅሽ ኢየሱስ አድርጓል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አልገባችሁ? አገር አለሽ በሰማይ። እናንተ እዚህ ቁጭ ብለን የሚታየን የባንኩ በር ነው፣ ግን አገር አለን። ከዚህ ውብ የሆነ ከተማ፣ ውብ ከተማ ኢየሱስ ያዘጋጃል። እሄዳለሁ እኔ ስፍራ አዘጋጅላችሁ። ይህ ብቻ አይደለም፣ የምንፈልገውንና የምንጠማውን መንፈስ ቅዱስን ሊልክልን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ መጣ፣ ያ መንፈስ ቅዱስ መጣ፣ ምድሪቷን ለወጠ፣ እየለወጠ እየቀደሰ ባለፈው ጊዜ እንዳነሳ ነው እኛ ጋር ደርሰዋል። ዛሬም ይሰራል ያ መንፈስ ቅዱስ። እሱ የመጣው ጌታ ስላረገ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እሱ ከፍ ሲል መንፈሱን ያፈሳል። አሜን አሜን። የድሮ መዝሙር ነበር፣ ኢየሱስ ከፍ ሲል መንፈሱን ያፈሳል። እግዚአብሔር የተባረከ ይሁን። አሜን። ከፍ ሲል ይፈሳል መንፈሱ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ መንፈሱን ሊልክልን ነው ያረገ። በደመና አረገ። ይሄንን ዝም ብዬ አንስቼ ሳምንት እናየዋለን፣ እንጸልያለን። በደመና ደመና ነው ተቀብሎ የወሰደው። እግዚአብሔር ይባረክ። ብሉይ ኪዳን ላይ ስለ ደመና ብዙ የተጻፉ ክፍሎች አሉ። የእግዚአብሔር ደመና በአጭሩ የእግዚአብሔር presence ማለት የእግዚአብሔር ሕልውና በሰዎች መካከል የእግዚአብሔር መገኘት ማለት ነው። እና ሁለቱንም በጣም የሚገርመው የሚቀጥለው እናነሳዋለን። ሲሄድም በደመና ነው፣ ሲመጣም በደመና ነው። እግዚአብሔር ይባረክ። አሜን። ስለዚህ ደመና የእግዚአብሔር ሕልውና ነው፣ መገኘት ነው፣ ክብር ነው። ራእይ ላይም ስታነቡ ከደመናት ጋር ይመጣል ይላል ተመልሶ። ክብር ለእግዚአብሔር ይሁን። በብዙ ደመና ታጅቦ ተመልሶ ይመጣል። ክብር ለእግዚአብሔር ይሁን። እስኪ ኢየሱስ ይመጣል በሉ። ኢየሱስ ይመጣል በሉ። ሌላው አራተኛው ተስፋ አረጋግጦ የሰጣቸው ያልኳችሁ ይሄ ነው። እኔ ስፍራ ላዘጋጅ እሄዳለሁ ብቻ ነው፣ ሁለተኛ መጥቼ እወስዳችኋለሁ የሚለው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እውነተኛ ክርስቲያን መደሰት ካለበት መደሰት ያለበት በዚህ ነው። ኢየሱስ ይመጣል በሚለው። ክብር ለእግዚአብሔር። ከዚህ በላይ የቤተ ክርስቲያን ተስፋ የለም። ከተስፋዎች ሁሉ በላይ ተስፋ የጌታ ምጽአት። አሜን አሜን። የምናገለግለው የምናደርገው ሁሉ የምናደርገው ለዚህ ነው። ተስፋ አለ። ክብር ለእግዚአብሔር ይሁን። አሜን። ተስፋ እንደሌላቸው እንደሌሎቹ አናዝንም። አለን ተስፋ። ምን አይነት ተስፋ? ዛሬም ጌታ ከኛ ጋር ነው፣ ደግሞ ተመልሶ ይመጣል። ሃሌሉያ! ይመጣል። በክብር በክብር በደመና ከመላእክት ጋር ታጅቦ ይመጣል። ጠላት ይስማ፣ ይመጣል። ይመጣል ብሏል። ይመጣል፣ ጌታ ይመጣል። እዚህ መድረክ ላይ የምትሰሙት ጸጋ ወንጌላዊት ቤተክርስቲያን ላይ የምትሰሙት እውነተኛ ቤተክርስቲያን ላይ የምትሰሙት አዋጅ መልእክት ቢኖር ኢየሱስ ይመጣል የሚል ነው። አሜን በሉ። ይመጣል፣ ይመጣል። የተከተልነው ጌታ ይመጣል። ያመለክነው ጌታ ይመጣል። ልጅነታችን የሰጠንለት ጌታ ይመጣል። ሊወስደን ይመጣል። ይመጣል በሉላችሁ። ይመጣል፣ ይመጣል በሉ። ይመጣል በሉ። ይመጣል ወይ ጠላት ይስማ በያ ተናገር። ይመጣል ወይ በክብር ይመጣል። ታጅቦ ይመጣል። በደመና ይመጣል። ሊወስደን ይመጣል። ኢየሱስ ይመጣል። በያ ይመጣል ወይ ይመጣል። ተመልሶ ይመጣል። ሲመጣ ነው ተናገሩ። ይመጣል። ሃሌሉያ ሃሌሉያ። ይመጣል። ሊወስደን ይመጣል። ተስፋ አሜን አሜን አሜን። ተስፋ አለን፣ ተስፋ አለን። ያረገው ጌታ፣ በአብ ቀኝ ያለው ጌታ፣ ሙሉ ጌታ፣ ክብር ያለው ጌታ፣ ክብር ያለው ጌታ፣ ሁሉ የእሱ የሆነ ጌታ፣ ስልጣን ያለው ጌታ ያንቺ አባት ነው። ደግሞ ይመጣል ተመልሶ። አሜን በያ ይመጣል፣ ተመልሶ ይመጣል። አሜን በሉና ይመጣል። የሚመጣው ሊወስድህ ነው፣ ሊወስድህ ነው። የሞኞች ትምህርት አይደለም፣ የብልጦች ትምህርት ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። መጀመሪያችንም ኢየሱስ ነው፣ መካከልም ኢየሱስ ነው፣ መጨረሻም ኢየሱስ ነው። ስለዚህ ይመጣል ተመልሶ። ሃሌሉያ! የሞተው ጌታ ተነስቷል፣ ተመልሶ ደግሞ ይመጣል። ዛሬ ይመጣል። ይመጣል። ጠላት ይስማ፣ ይመጣል። ሰማይ ምድር ይጠቀልላሉ፣ ከፊቱ ይሸሻሉ። ሁሉ ያየዋል። የወጉት ሁሉ ያዩታል፣ የናቁት ሁሉ ያዩታል። የእኛ ጌታ ይመጣል በክብር። አሜን በል። ይመጣል። ሃሌሉያ! ተመልሶ ይመጣል፣ ይመጣል፣ ይመጣል። ሁሉም ተቆጣጥሮ ይዟል። አሁን ያያል፣ ይከታተላል፣ ይመለከታል። ሁሉን ማድረግ ይችላል። አንቺን ያዳነ፣ እኔን ያዳነ፣ ጌታ። የሚያምን ሰው አሜን ብሎ ይውሰድ። ይመጣል። በምን ጉዳይ እንደሆነ አላውቅም። ጌታ ይመጣል። አሜን በይ፣ ውሰጅ። ይመጣል። ዛሬ ዛሬ ይመጣል። እንግዳ ነው። አንቺ ቤት መጥቶ እራት ይበላል። ይመጣል በሉና ጮሆ ውስጤ ገብቷል። ይሄ ቃል ይመጣል በይ፣ ይመጣል በል፣ ይመጣል በል፣ በል ተናገር። ይመጣል፣ ተመልሶ ይመጣል። ተስፋ አለ፣ ተስፋ አለ። አሜን በላይ ተስፋ አለ። አሜን በላይ ተስፋ አለ። አለሽ ተስፋ የመነሳት፣ የመቆም፣ የማገልገል፣ የመሮጥ፣ የማምለክ፣ የመግባት፣ የመውጣት፣ ሰው የመሆን። አንተ ጉባኤ አሜን በል፣ አሜን በል ነው ጌታ ይመጣል። አሜን በል ይመጣል። ተመልሶ ይመጣል። በክብር ይመጣል። በግርማ ሞገስ ይመጣል። ሊሰቀል አይደለም የሚመጣው፣ ሊወጋ አይደለም፣ ሊተፋበት አይደለም፣ ሊንከራተት አይደለም። ሃሌሉያ ሃሌሉያ ሃሌሉያ! ይመጣል ጌታ ይመጣል። ዛሬ ማታ ቤትሽ ይመጣል። በምን እንደጠበቅሽው አላውቅም። ምን ጓዳሽ ላይ እንዳለ አላውቅም። ምን እንደሚያስፈልግሽ አላውቅም። በምን ጉዳይ እንደምትፈልጊው አላውቅም። ሲመጣ ድምፁ ሰው አይረብሽም፣ አይታወቅም። በር ላይከፈት ይችላል፣ መስኮት ላይከፈት ይችላል። ግን ብቻ ይመጣል እሱ ዛሬ ማታ። አሜን በይ ይመጣል፣ ይመጣል። አሜን በይ እቤትሽ ይመጣል። እራት ሊበላ አብሮሽ አብሮሽ። አሜን በይ ነው ሰጂ ይመጣል። አንቺ ቤት ይመጣል። ጌታ ተመልሶ ይመጣል። ኢየሱስ ለምን አረገ? ስራውን ጨርሶ ለምን አረገ? በአብ ቀኝ በክብሩ ለመቀመጥ። ለምን አረገ? ለአንቺ ለመከራከር፣ ጠበቃ ለመሆን፣ ከሳሽሽን በዜሮ ደብዳቤ ለማባረር። አሜን በይ፣ አሜን በይ። ለአንቺ ለአንቺ ለአንተ ስለ አንቺ ጠበቃ ሊሆን ዝም ብሎ አለምጣ ተከፍሎት እንዳይመስላችሁ ወይም ዶሴ ይዞ እንዳይመስላችሁ፣ ደም ይዞ ነው። አሜን ደም፣ አሜን ደም ይዞ ነው። ደም እጁን እያሳየ አትነካትም ይላል። የኔ ነች። ክብር ለእግዚአብሔር ይሁን። አሜን አሜን አሜን። የኔ ነች ይላል። ደም ይዞ ደም ይዞ ሞቷል ይለናል። ሞቶ የሞተው ይለናል። የሞተው፣ የተወጋው፣ ደሙን ያፈሰሰው፣ የተንከራተተው፣ የተሰቀለው፣ የተወጋው፣ ብቸኛ የሆነው ለአንቺ ነው። ጠበቃ ነው ሰማይ ላይ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጠበቃ ነው። ምንም ቦታ የለሽም። በሰው እጅ ያልተሰራች ውብ ከተማ እንከን የሌለባት። እግዚአብሔር ይባረክ። አቤት አቤት ውብ ሀገር ሰማይ እየተዘጋጀች ዓለም ከመፈጠሩ ጀምሮ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእኛ ጉዳይ serious ነው በእግዚአብሔር ፊት። የአንቺ ጉዳይ የሰው የጸጋ ቅዱሳን እናንተ የከበራችሁ ናችሁ። ደም የፈሰሰላችሁ፣ በደም የተገዛችሁ የደም ዋጋዎች። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስኪ የደም ዋጋ ነኝ የሚል አሜን ይላል። ጮሆ የደም ዋጋ ናችሁ። ጠበቃ አገር አዘጋጅ ኢየሱስ። ክብር ለእግዚአብሔር ይሁን። አሜን። መንፈሱን ደግሞ ልኮ በመጨረሻ ደግሞ ሊወስደን ይመጣል። ክብር ለእግዚአብሔር ይሁን። በዚህ ቃል እንደውም ተጽናኑ ነው የሚለው ሐዋርያው ጳውሎስ ተሰሎንቄ ላይ፣ እርስ በእርሳችሁ ራሱ መጽናናት ካስፈለገ መጽናናት ያለባችሁ በዚህ ነው ይላል። ክብር ለእግዚአብሔር ይሁን። አሜን አሜን። እስኪ ዛሬ ምሽት ሰውን ስታገኙ ጨበጥ አድርጉትና ይመጣል ጌታ። እግዚአብሔር ይባረክ። አሜን። የሆነ ዘመዳችሁ እንኳን ቤት ሊመጣ ሲል እንዴት ነው እንደው የምትደሰቱት? ክብር ለእግዚአብሔር ይሁን። አሜን። እስኪ ጨብጣችሁ አንድ ሰው በኋላ ስትሄዱ ይመጣል፣ የኔ ጌታ፣ የክብር ጌታ፣ የጠበቁት ጌታ ይመጣል ነው ይመጣል። ሃሌሉያ! ተስፋ አለን። አሜን በሉ። ተስፋ አለን። ይመጣል።
ኢየሱስ ተመልሶ ይመጣል። ሃሌሉያ። ኢብሳ እስኪ በዚህ ይመጣል። ኢብሳና ያሚ።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።